በዚህ ቪዲዮ The Prisoner's Dilemma ወይም የእስረኞቹ እንቆቅልሽ እየተባለ የሚታወቀው ጥያቄ እናቀርብላችኋለን። እርስዎ እና ሌላ የማያውቁት ሰው ሁለታችሁ አንድ ወሳኝ ጨዋታ እንድትጫወቱ እድል አግኝታችኋል። በጨዋታው ሂደት በሚያደርጉት ውሳኔ መሰረት የ5 ሚሊዮን፣ የ3 ሚሊዮን ወይም የ1 ሚሊዮን ብር አሸናፊ ሊሆኑ ይችላሉ። በውሳኔው ከተሸነፉ ደግሞ ምንም ብር ላያገኙ ይችላሉ። ስለዚህ ጨዋታው ጨዋታ ብቻ ሳይሆን የ5 ሚሊዮን ብር ስራም ጭምር ነው። ጨዋታው እንደሚከተለው ነው። እርስዎና አንድ ሌላ የማያውቁት ሰው በሁለት ቤቶች ተለያይታችሁ ተቀምጣችኋል። እያንዳንዳችሁ ሁለት ሁለት ምርጫዎች አሏችሁ፦ መተባበር ወይም መካካድ። ሁለታችሁ ከተባበራችሁ እያንዳንዳችሁ 3 ሚሊዮን ብር ታገኛላችሁ። አንዳችሁ ተባብራችሁ ሌላኛው ከከዳ፣ የከዳው 5 ሚሊዮን ብር ሲያገኝ የተባበረው ግን ምንም አያገኝም። ሁለታችሁ ከከዳችሁ ደግሞ እያንዳንዳችሁ 1 ሚሊዮን ብር ታገኛላችሁ። በጨዋታው መሃል ሁለታችሁ በምንም አይነት መንገድ መነጋገርም ሆነ መግባባት አትችሉም። የጨዋታው ዓላማ ግልጽ ነው፣ የሚችሉትን ያህል ብዙ ብር ማግኘት። ጥያቄው እርስዎ ምን ቢያደርጉ ነው በዚህ ጨዋታ ብዙ ብር ሊያገኙ የሚችሉት የሚል ነው። ይተባበራሉ ወይስ ይከዳሉ? ቪዲዮውን pause ያርጉና ያስቡበት። ውሳኔዎም በአስተያየት መስጫ ይጻፉልን። መተማመን ከቻላችሁ ለሁለታችሁ የተሻለው ውሳኔ መተባበር ነው። በዚህ መንገድ ከተባበራችሁ እያንዳንዳችሁ 3 3 ሚሊዮን ብር ታገኛላችሁ እና ይህ ለቡድኑ ምርጡ ውጤት ነው። ነገር ግን ይህ አካሄድ አደጋ አለው። ምክንያቱም እርስዎ ተባብረው ሌላኛው ሰው ቢከዳ ያኛው ሰው 5 ሚሊዮን ብር ሲያገኝ እርስዎ ግን ምንም ብር አያገኙም። ስለዚህ ጉዳዩ በጥንቃቄ ማሰብ አለብዎት። የተሻለ መንገድ የሚሆነው ውሳኔዎ ከሌላኛው ሰው ውሳኔ ጋር በማነጻጸር ቢሆን ነው። ሰውየው ካደ እንበል። አሁን ለእርስዎ የተሻለ የሚሆነው ቢተባበሩ ነው ወይስ ቢክዱ? ቢተባበሩ ሰውየው 5 ሚሊዮን ያገኛል፣ እርስዎ ግን ምንም አያገኙም። ቢክዱ ግን 1 ሚሊዮን ብር ያገኛሉ። ስለዚህ ሰውየው ቢክድ ለእርስዎ የተሻለ ውሳኔ መካድ ነው። የሰውየው ሁለተኛ ውሳኔ ሊሆን የሚችለው መተባበር ነው። ሰውየው ቢተባበር ለእርስዎ የተሻለ ውሳኔ የሚሆነው ቢተባበሩ ነው ወይስ ቢክዱ? ከተባበሩ 3 ሚሊዮን ያገኛሉ። ከካዱ ደግሞ 5 ሚሊዮን። ስለዚህ ሰውየው ቢተባበርም ለእርስዎ የተሻለ ውሳኔ አሁንም መካድ ነው። የሚገርመው ነገር ሌላኛው ሰው የፈለገው ቢወስን ቢተባበርም ቢከዳም ለእርስዎ መካድ ሁሌም የተሻለ ውሳኔ ነው። በ game theory ይህ dominant strategy ይባላል። እዚህ ላይ ልብ ማለት ያለብዎ ግን ሌላኛው ሰውም የዋዛ አይደለም። እሱም ምክንያታዊ ከሆነ ሲወስን ከእርስዎ ውሳኔ በማነጻጸር ይሆናል፣ ልክ እርስዎ እንዳደረጉት። እርስዎ ቢክዱ ምን ሊፈጠር እንደሚችል እሱም ያውቃል። ስለዚህ ቢክዱ ለሱም የተሻለው ውሳኔ መካድ መሆኑ ይገነዘባል። እርስዎ ቢተባበሩም ለሱ የተሻለው ውሳኔ አሁንም መካድ እንደሆነ ያውቃል። ስለዚህ እርስዎ የፈለጉትን ቢወስኑ፣ ቢተባበሩም ቢከዱም ሰውየው መካድ ሁሌም የተሻለ ውሳኔ ሆኖ ያገኘዋል። በዚህ አካሄድ እያንዳንዳችሁ ተካክዳችሁ አንዳንድ ሚሊዮን ብር ታገኛላችሁ። እስካሁን ድረስ ጨዋታው በግለሰብ ደረጃ ነበር ያየነው። ነገር ግን በቡድን ደረጃ ብናየው እና መተባበር ብትችሉ እያንዳንዳችሁ 3 ሚሊዮን ብር ማግኘት ትችሉ ነበር። ይኸውም እንደ ቡድን ልታደርጉ ከምትችሉት በጣም ምርጡ ውሳኔ ነበር። ከግለሰብ አንጻር ሲታይ መካካድ የተሻለ እንደሆነ አይተናል። ሌላኛው ሰው የፈለገው ቢወስን ለእርስዎ መካድ የተሻለ ውሳኔ ነው። በአንጻሩ እርስዎ የፈለጉት ቢወስኑ ለሰውየው የተሻለው አማራጭ መካድ ነው። በዚህ አካሄድ እያንዳንዳችሁ በምክንያታዊነት ብትወስኑ ውጤቱ ግን ለሁላችሁም ጥሩ አይደለም። ማግኘት ከምትችሉት የላቀ ብር ያነሰ ነው። ተባብራችሁ 3 3 ሚሊዮን ማግኘት ስትችሉ ተካክዳችሁ አንድ አንድ ሚሊዮን ብር ብቻ አገኛችሁ። እያንዳንዳችሁ የምታስቡት የግላችሁ ጥቅም ብቻ ስለሆነ ውጤቱ ለሁላችሁ የባሰ ሆነ። አለመተባበር የ2 ሚሊዮን ብር ዋጋ አስከፍሏችኋል። ይህ ክስተት በተጫዋቾች መካከል መተማመንና የአብሮነት መንፈስ በሌለበት ሁኔታ ሊገኝ የሚችል የተሻለ ግለሰባዊ ውጤት ነው። አካሄዱ መመለስ ወደማይቻልበት የከፋ ሁኔታም ሊያስከትል ይችላል። ይህ ሁኔታ በሂሳብ Nash equilibrium ተብሎ የሚታወቅ ሲሆን ለተጫዋቾቹ መተባበር ቢችሉ ሊያገኙ ከሚችሉት ጥቅም ያነሰ ጥቅም ያስገኛል። ስለዚህ prisoner's dilemma ወይም የእስረኞቹ እንቆቅልሽ ለግለሰብ ደረጃ የሚበጀውን በመምረጥና በአጠቃላይ ለማህበረሰብ የሚበጀውን በመምረጥ መካከል ያለ ግጭት ነው። ሰዎች ለማህበረሰቡ የሚበጀውን ጥሩውን ነገር ለማድረግ ቢፈልጉ እንኳን ሌሎች ሰዎችም እንደሚተባበሩና እነሱም ለማህበረሰቡ የሚበጀውን እንደሚሰሩ ማመን ስለማይችሉ እያንዳንዱ ሰው በግል የሚጠቅመውን ያደርጋል። የእነዚህ በብዙሃኑ ኪሳራ የተመሰረቱ የግል ጥቅም መሰረት ያደረጉ ተግባራት አጠቃላይ ውጤት ደግሞ ለሁሉም ሰው የከፋ ወይም ሊገኝ ይችል ከነበረው የተሻለ ጥቅም ያነሰ ይሆናል። Prisoner's dilemma በቀን ተቀን እንቅስቃሴያችን ሁሌም ያጋጥመናል። በቢዝነስ ውድድር፣ በአካባቢ ጥበቃ፣ በስልጣን ሽኩቻ፣ በጓደኝነት፣ በሀብት ክፍፍል፣ በጦር መሳሪያ ፉክክር ወዘተ። ለምሳሌ በጓደኝነት መተማመን አንድ የትብብር አይነት ነው። ሁለቱም ጓደኛሞች ታማኝ ከሆኑ ማለትም ከተባበሩ ግንኙነቱ በደንብ ያድጋል። ነገር ግን አንዱ አጋር ካጭበረበረ ወይም ከከዳ በግሉ ጊዜያዊ ጥቅም ሊያገኝ ይችል ይሆናል። ነገር ግን በመካከላቸው የነበረውን መተማመንና ግንኙነታቸውን በማበላሸት በግንኙነታቸው የከፋ ውጤት ሊያስከትል ይችላል። ስለዚህ አንድ ነገር ሲወስኑ በማሰብ ይሁን። መተባበር ያዋጣል። በጠላትነት ተፈራርጀው በሚኖሩ መካከልም ቢሆን መተባበር ይሻላል። ሰላም።